ቢኒያም፣ እማማ ጨቤ እንደዚሁም እህት ሰሚራ እስከ ዛሬ at least ለ8 ወር ያክል የሰሩት የሚያደርጉት ነገር ሁሉ ውሸት ነው፣ ድራማ ነው። በሰው ላይ እያሾፉና እየቀለዱ ነበር። ሆኖም ደግሞ ሶስተኛ part ሌላ ድራማ ተጀምሯል። ቢኒያም ከአንዷ ሴት ጋር ተጣብቆ መጥተዋል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የኦምኒያ ቲዩብ ታዳሚዎች እህት ወንድሞቼ እንዴት ናችሁልኝ? ሰላም ናችሁልኝ? ሰላማችሁ ባላችሁበት ብዝት ይበልልኝ ውዶቼ፣ የምወዳችሁ ያው ዩቲዩቤ ለሳምንት ያክል ቪዲዮ አልለቅም። ይሄ ቪዲዮ መቼ እንደሚለቀቅ እንግዲህ አለው አለም ቀኑን ባላቅም የተሰማኝን ነገር እንደው እስቲ save ላድርግ በሚለው ነው እና በተለቀቀ ሰዓት ያው ይለቀቃል ማለት ነው። እና ውዶቼ የምወዳችሁ ማለት ነው በጣም ከምር እኔ የሆነ ነገር ስናገር ይለቀኛል ማለት ነው። ተናፍቃችኋል ደግሞ I miss you ኦምኒያ friend ማለት ነው። ሁላችሁንም ቪዲዮን ከመጀመራችሁ በፊት ደግሞ subscribe፣ like ማድረጋችሁን አትርሱ፣ አበርታቱኝ ማለት ነው። እና ከዚህ በፊት አንዳንዴ በሰው ቢዝነስ መግባት ተገቢ አይደለም፣ ግን prank ም ቢሆን እራሳችንን ዝቅ ማድረግ እራሳችንን እኛ እኮ ራሳችንን ስናከብር ነው ሰው የሚያከብረን ማለት ነው ውዶቼ ማለት ነው። እና በዚህ አጋጣሚ ያላገባችሁ እህቶቼ ማለት ነው ራሳችሁን ጠብቁ። እንደው እንደ ቢኒያም ወንድ ተጠንቀቁ ማለት ነው። ከምር ተጠንቀቁ። እንደው ቆሙ መቅረት ይሻላል ማለት ነው። ሴት የሚያዋርድ ለሴት ክብር ያለው ሰው በፍጹም። እና አንዳንዴ prank መሰል ስታዩ ወደ ራሳችሁ life ተረዱ ማለት ነው። እና ሰሚራ የምትሰራው ነገር በጣም ያናደኛል ውዶቼ። መኪያ ናት ነቅብት ያለች እሷ ቤት ነው የሚለቀቀው። ሁሌም እናድዳለሁ ባይገርማችሁ። መጥፎ ቃል ትጽፌ comment ለምን እላለሁ። Public የሆነ ነገር ደግሞ ቪዲዮ ከተለቀቀ የሚመስለንን comment መጻፍ አለብን። ግን ራሴን control ነው ማድረገው። ለምን ሰሚራ በጣም ነው የምታስጠላኝ። ለምን መልኳ አይደለም ሰውነቷ ምናምን አይደለም ስርዓቷ ማለት ነው። እኔ እንደ ሰሚራ ከመሆን ወላሂ ረቢን ካፋ ዛሬ ሞቴ ይምጣ ነው የምለው። ሴት ልጅ ይሄን ያክል አታ prank ም ቢሆን እኮ ውዶቼ ራሳችሁን ማስከበር አለባችሁ። ለራሳችሁ የሆነ ሰዓት ላይ መንቃት አለባችሁ። 3 እንኳን 8 ወር ድረስ 2 ወር በሰው comment ወደ ራሳችሁ መመለስ ነው ያለባችሁ። እኔ ቅልሽልሽ ነበር የምትለኝ ማለት ነው። Reality ው ነው የምላችሁ። ቅልሽልሽ ለምን ውዶቼ ኦምኒያ ራሷን እኔ ራሴን ሳከብር ነው first myself ራሴን ሳከብር እናንተ እኔን ታከብራላችሁ ማለት ነው። እሷ ግን አንደኛ ከልጅ አባት ጋር፣ ሁለተኛ ያ ሁሉ comment ሰው የሚጽፈው ያ ሁሉ comment ምን ነው ቢቀርብኝ። አረ ውዶቼ እኮ ዛሬ የሰራነውን ኪሳችን ውስጥ ያለውን ሳንበላ እኮ እንሞታለን። Reality ብር ማለት ይመጣል ይሄዳል። እኛ አረብ ሀገር ያለነው more than እናውቀዋለን። አስራ ምናምን ዓመት ቁጭ ብለን ብሩን እንይዘዋለን። ይመጣል ይሄዳል። ብር ማለት ግን ለብርና ለዶላር ብለን ይሄን ያክል እራሳችንን ዝቅ ሰው እስከሚያንቋሽሸን ሰው እስከሚንቀን reality ው ማለት ነው። እና ለምን for what, for what እንዴ? እኔ በቃ ክፉ ለምን እናገራለሁ ብዬ እዛ ቤት በቃ ወደዛ ቤት አልሄድም። መኪዬን ወዳታለሁ፣ ግን ቤቷ የሚለቀቀው ነገር ያቅለሸልሸኛል ማለት ነው። Reality ውን ከአንድ ሙስሊም እህቴ ነቀብቴ በእሷ ቻናል ላይ ቻናሏ እንዲያድግ ለምታደርገው ነገር I am afraid ኦምኒያ ከማበልጥሽ ነው እንዳትሉኝ፣ reality ውን ነው። እና አንዳንዴ ውዶቼ ማለት ነው ብዙዎቻችን ለመፈመስ ብለን እያደረግን ያለው ነገር በጣም ያሳፍራል። ሌላው ደግሞ ከ2 ቀን በፊት ሰሚራ የእማማ ጨቤን እናት ትሳደባለች። ብዙዎች የሚሳደቡ አለ። እባካችሁ ማለት ነው ወላሂ እንባዬ ነው የመጣው። እናት አትሳደቡ። የሚያስነውርም ነገር ከሆነ እስቲ jump አርጉት፣ ዝለሉት። በቃ ያ ሰው እኔ አሁን ለምሳሌ የሰሚራን ነገር ከድሮም ስከታተለው በጣም ያስጠላኛል፣ ሴትነቴ ያስጠላኛል ማለት ነው። Reality ውን ነው የምነግራችሁ። አያታለሁ ግን በቃ ሴትነቴ ያሳፍረኛል። ግን ምንድነው comment አልጽፍም። መኪያ ቤት መሄድ አቆምኩ ማለት ነው። እናንተም የማማ ጨቤ እናት ምንድነው የማይመቹ ከሆነ ካልወደዳችሁ፣ አማርኛው ጠፋብኝ፣ አትከታተሉ። አታ sometimes እማማ ጨቤን፣ ቢኒን፣ እቺ ባለጌ ሰሚራ የሰው ባል ላይ የተለጠፈችውን እሷን ተናገሩ። እናትን ግን እባካችሁ አትሳደቡ። እናትን አትሳደቡ። አላህን ፍሩ። ብዙ እህቶቼ live ገብታችሁ እናት የምትሳደቡ ሶስት አራት ሰው ያጋጥመኛል ትሳቅልኝ ብላችሁ እናትን የምታዋርዱ ወደ ራሳችሁ ተመለሱ። እኔ ምንም አላህ ልብ ይስጣችሁና እናት አትሳደቡ። እኔ ከድሮም እናት አትሳደቡ ነው። እኔ እናት የሚሳደብ ሰው አልወድም። Reality ውን ነው የምነግራችሁ። የፈለገ አሁን እንደ ጂጂኪያ ባለጌ ያለ የምትናገረው ነገር ግን ጂጂኪያ ማለት ብታናደኝም ወደ ራሴ እመልሳለሁ። ዘር ከዘር ከሃይማኖት ግን ለምንድን ነው የፈለገ ነገር ከአንደበቷ ብልግና መጥፎ ነገር ቢወጣ ለምን እሳደባታለሁ? ለምን እከታተላታለሁ? ለምን እናት ናት። ከአንድም ሁለት ወልዳለች፣ አያት ሆናለች። እና አንዳንዴ እባካችሁ ውዶቼ የማይመለከተን ስም ጠርታ ኦምኒያ ብላ ያልተሳደበ ሰው እናት አትሳደቡ። ስማችሁ ተጠርቶ ካልተሰደባችሁ እናትን አትሳደቡ። ስድብ አትሳደቡ። ምክር ምከሩ። እኔ for example እንደ ሰሚራ ከሚያደርገኝ ሞቴን እመርጣለሁ። Reality ውን ነው የምነግራችሁ። ሰው አንድ ወር ጠይም፣ 2 ወር፣ 8 ወር ሙሉ። አሁን ምንድን ነው ያለችው ሰሚራ? እኔም እማማ ጨቤም አባባ ጨቤም ነው ሁላችንም ቢኒም የምንሰራው ድራማ ነው አለች ብላ እናቷን ተሳደበች። ቆሻሻ ቆሻሻ ነገር ማለት ነው። እና ማነው ጥፋተኛ ነው ያደረገችው? እነሱን። አንድ ሰው ውዶቼ ተመካክረው፣ for example አንድ ሌባ ተመካክሮ ይሰርቃል። ከዛም በኋላ በሂሳብ ወይ ደግሞ የሰረቁት ነገር ተከፋፍሎ ካልተመቸ ያኛው ሌባ ምንድን ነው የሚለው? እነዚህ ሌቦች ብሎ ይሳደባሉ። ስለዚህ አንቺን እና እማማ ጨቤን እና አባባ ምናምን ብለሽ ከምትይው ሰሚራ እንዲያውም አንቺ ወራዳ ነሽ ማለት ነው። እንደ ኡምኒያ ለምን ምን እዚህ ውስጥ አስገባሽ? ይሄ የልጅ አባት ነው። አንደኛ ነገር ደግሞ አውዝ ቢላ እኔ ግን እኔ እንጃ። አላህ ግን ከእንደዚህ አይነት ወንድ አላህ ይጠብቃችሁ እህቶቼ ማለት ነው። እንደ ቢኒያም ወንድ ካገባችሁ በህይወታችሁ በፍጹም ደስተኛ አትሆኑ። ሱሰኛ ወንድ፣ ስለ ሚስቱ የሚያወራ ወንድ እባካችሁ ወላሂ ነው የምላችሁ በህይወታችሁ ደስተኛ አትሆኑም። እኛ እያየን ነው ብዙዎቹን ሪያድ ውስጥ ማለት ነው። በህይወታችሁ ደስተኛ አትሆኑም። ባታገቡ ቆማችሁ ብትቀሩ ይሻላል። እንደ ቢኒያም ወንድ ሚዲያ ላይ ለብር ብለው ለመፈመስ ብለው ገበናቸውን የሚያወጣ ወንድ በፍጹም ውዶች የምወዳችሁ ማለት ነው። እና እኔ ዛሬ የተናገርኩት ወጣልኝ ውዶቼ። ለምን ስለ ሰሚራ ሁሌ ቪዲዮ ሰራለሁ እያልኩ አልሰራም። ምን ይነካችኝ? እሷ ብቻ ነው እንደዚህ የሆነችው። እንደውም እኔ የምጽፈው ምንድነው ቢኒያም ቆንጆ ነው ግን ውሃ ይፈራል ብዬ ነው የምጽፈው ማለት ነው። ቢኒያም የውሃ ነው እላለሁ አንዳንዴ። ለምን እውነትም መስሎኝ ነበር ያለማወቅ ብዙዎቹ ቪዲዮ ሲቀባበሉበት ለካስ እርስ በርሳቸው ተመካክረው ነው እኔን አግባኝ እኔን አግባኝ ብር ላኩ ምናምን እየተባሉ ህዝብ ላይ የተጫወቱ ስንት ወር ሙሉ። አልሙኒየም ይቅርታ፣ እነሱም እንደዚህ መሆናቸው ብቻ ሳይሆን እኔ የገረመኝ የሰሚራ ነው። ይኸው ቢኒያም አሁን ሶስተኛ ሴት ይዞ መጣ። ለሴት ያለ እንግዲህ ለሴት ክብር የሌለው ነው። ይሄም ድራማ ነው፣ prank ነው። ግን ለምን እማማ ጨቤ ደግሞ ሁሌ የምጽፈው comment ምንድን ነው? አብሽሪ፣ አይዞሽ፣ አንቺና ባልሽ የልጅሽ አባት ነው አትለያይም ብዬ ነው የምጽፈው። የወለደ ሰው አይለያይም። ግን ሚዲያ አስቁሚው ምናምን የመሰለኝን ነው በእህትነት የምጽፈው comment። ግን ትዳር እንዲህ ነው እንዴ? እህቶቻችን እኮ እናንተን እያዩ ትዳር ስንት ሰው እየጠላ ነው የመጣው እንዴ? እኔ reality ውን ነው የምነግራችሁ። እኔ በህይወት ውስጥ የሚያስደስተኝ ስደትን የምወደው ትዳሬን ሰጥቶኛል፣ ባል ሰጥቶኛል፣ ልጅ ሰጥቶኛል። በጣም ደስተኛ ነኝ ምንም ባይኖረኝ ማለት ነው። እና ውዶቼ ማለት ነው የነ ቢንያምን እያያችሁ ትዳር እንደነ ቢንያም አይደለም። ይሄ ልጆች ሆነው ቃቃ ምናምን የለም እንጂ እንደ ትዳር የሚጣፍጥ ነገር የለም። እውነተኛና ትክክለኛ ትዳር እንዲህ እውነተኛ ትዳር እኮ ቁጥሯን እኮ በስም እኮ save አያደርግም። ስራ ቦታ ሆኖ save ን ካዩ እንዳይነሳበት ቁጥሯ ማለት ነው የሚስትየው ቁጥር። እንዲህ ሚዲያ ላይ አይደለም። ትዳር እኮ በጣም ክብር ያለው ነው። ብዙ እህቶቻችን እናንተን እያዩ ራሱ ትዳር እንዴት ነው የምንይዘው ነው የሚሉት comment ላይ ራሱ ማለት ነው። እና ትዳር ተቋረጠ በመሀል እንግዲህ ያው ውዶቼ እንግዲህ ያው ቆጣ ብዬባቸዋለሁ። ከምር እንዲያውም live ገብቼ ባወራው ደስ ይለኝ ነበር። እንደነገርኳችሁ this time ላይ ያው ቪዲዮ መልቀቅ አልችልም ለጊዜው እና ብቻ በጣም ስሜታዊ ሆኜ ነው እያወሩ የነበረው። አፉ በሉኝ፣ ሁሌም ወዳችኋለሁ። Thank you፣ ሁላችሁንም ከልብ ነው አመሰግነው። እና ሰሚራ እህቴ ማለት ነው ከምር ወደ ራስሽ ተመለሺ። ብዙዎቹ እያንቋሸሹሽ ስለምን ሰሚራ አንቺ ገና famous አይደለሽም፣ subscribe ሽ የእኛን ያክል እንኳን 5000 የሞላ አይመስለኝም I think። እና ለምን ብር እኮ ይመጣል። አንቺ ጠንካራ ሴት ከሆንሽ አረብ ሀገር ነው የተመለሰች ትሰሪያለሽ። በ2 ወር ውስጥ 100,000 በላይ ታገኛለሽ ብር ማለት ነው። ብር ይመጣል ይሄዳል። ግን እራሳችንን ማስከበር አለብን ውዶቼ። እንዲህ ብር ምንም ማለት አይደለም። ወላሂ ነው የምላችሁ። ለምን እራሳችንን ማስከበር ሰው ለምንድን ነው የሚንቀን? ማንኛውም ሴት ሰሚራ እያለን ለምንድን ነው ቪዲዮ የምንሰራብሽ? እና አንደኛ ነገር እራሳችንን ቢያንስ እንደ ሙስሊም ሴት መሆን፣ እንደዚሁም ደግሞ መኪያ ቢያንስ ብዙ ነገሮችን ማስተካከል ትችያለሽ። እንደውም ከሰሚራ አንቺንም ተቀይሜሽ ነበር። በቻናልሽ ላይ ቢያንስ ለረጅም ጊዜ እንደዚህ አይነት ነገር እንደዚህ እስልምና የማይፈቅደውን ነገር፣ እኔ ሰለምቴ ነኝ by the way፣ reality ውን ግን ሰለምቴን ብሆን ኧረ أعوذ بالله من الشيطان reality እኔ የእናንተን ነገር ሳይ ያቅለሸልሸኛል። እኔ ያቅለሸልሸኛል። Reality ውን ነው የምነግራችሁ። ተመካክረን ነው የምሰራው አለች እኮ ሰሚራ። እኔ ግን አቅለሸልሻችሁኝ ማለት ነው። ቅልሽልሽልሽ ከምር። እና ከአንደበትሽ እኔ ይህን ነገር ስሰማ I am afraid፣ በጣም ነው ያዘንኩት ማለት ነው። በጣም ለምን አንቺ ራስሽን ለምን እንደዚህ ታደርጊያለሽ? ለብር ብለሽ ይህን ያክል እንደኛ ስሪ ቪዲዮ ተርኪ ሚንኪ ይከፈላናል እኮ እኛ ትርኪ ሚንኪ ዝም ብሎ ከቲክቶክ እያመጣ መልቀቅ። ለምንድነው ራሳችንን ዝቅ የምናደርገው? ነገ ቻናል ሊዘጋ ይችላል። ለምንድነው ትዳር ላይ የምንጫወተው? ለዛም ከልጅ አባት ጋር እኔ እኮ ወንድ ጠፍቶ ነው ወይ ነው ያልኩት። አንዳንዴ እንዴች ልጅ ምን አጋጥሟት ነው፣ የሰላም ነው ይሄ በሽታ ነው ነው የምለው reality ው ማለት ነው። ለምን በዛ ላይ ደግሞ እኔ አላውቅም። እኔ ቪዲዮ ሲወጣ ራሱ እንደዚህ ልቁስኩስኩስ ብሎ for what እንዴ ምነው እንደኛ ካሜራ ቢጠፋስ እንዴ እንደፈለግን ፀጉራችንን ባናበጥርም ብናበጥርም እንጂ እንደዚህ ልኩስኩስኩስኩስ ብሎ መውጣቱ ራሱ ቪዲዮ ያሳፍራል። Reality አንቺ ማንሽ ልትይን ትችያለሽ። እና አንዳንዴ ወደ ራስሽ ተመለሺ። የልጅ ባል ደግሞ ጥሩ አይደለም። የልጅ ያገባ ለወደፊትሽ ራሱ እኔ እንጃ እንግድነት ራሱ ጓደኞችሽ የሚጠሩ አይመስሉኝም ቤታቸው ማለት ነው። Reality ውን ነው። ለምን አንዳንድ ሚዲያ ላይ እንደዚህ ሴቷ ይሁን አደብ ሳንይዝ ስንቀር ሰው ይታዘበናል። ለራሳችንም ለጓደኛችንም ክብር ለዲናችንም reality ውን ነው። አሁን ብዙዎቹ by the way ፌስቡክ ላይ ካያችሁ አዩቲ አዩቲ የምትባለው ታውቃላችሁ። ስትዳንስ በሏ አልሐምዱሊላ ሙስሊም ያረከን በሏ ይላሉ። ለምን ብዙ ጊዜ እንደዚህ የሚዳንስ ሰው ስናይ እንናድዳለን፣ በሌላ ሃይማኖት ላይ ማለት ነው። በእኛ ላይ ሲያዩ ደግሞ እስቲ አልሐምዱሊላ በሏ ነው የሚሉት። እስቲ የታላችሁ ሙስሊሞች የታላችሁ ይላሉ። ገባሽ? እና አንቺ የምታደርጊው እኔ እንጃ። እዚህ ጋር ሃይማኖት ምናምን ጥቅስ አልፈልግም። የክርስቲያን ሃይማኖት ይበል ይፈቅዳል ማለት አይደለም። ግን ስንኖር አንደኛ ነገር እኛ by the way ይቅርታ፣ እኛ በዲናችን ላይ እኔ በዲኔ ጠንካራ አይደለሁም፣ ግን አይነት አለው፣ አይነት አለው። እንደ ሰሚራ أعوذ بالله reality ውን ነው። እኔ እንደ ሰሚራ ከመሆን ሞቴን ነው የምመርጠው። እንግዲህ ይህን ያክል ነው እንግዲህ። እና አንዳንዴ ስንኖር ለጓደኛችን፣ ለሃይማኖታችን፣ ለሀገራችን reality ው ለምን የት ሀገር ልጅ ናት? አሁን አንዷ እህቴ live ላይ በጣም መጥፎ መጥፎ ቃል ስትናገር ምንድን እንዴ እንደዚህ እሙና እንደዚህ አይነት ናት እንዴ ብሎ የሚጠይቀኝ አለ። Reality ው ነው። አዎ በእናቷ እንዲህ በአባቷ እንዲህ እኔ ራሴ ለመጀመሪያ ጊዜ ነው የምለው። By the way ይቅርታ፣ አሁንም ተቋርጦ ነው የተመልሼ የመጣሁት። በዚህ አጋጣሚ ይቅርታ ማለት ትልቅነት ነው። ሰሚራ ይቅርታ ጠይቃለች። ህዝቡን ይቅርታ አድርጉልኝ ብላለች። ማቤት እንደሆነ ይህን ቪዲዮ አይቼዋለሁ። ከአንደበቷ ይቅርታ ጠይቃለች። ማማ ጨቤ ብላ የማማ ጨቤን እናትም ተሳድባለች ከአንደበቷ ማለት ነው። እና እናት መሳደብም ተገቢ እንዳልሆነ እህቴ ወደ ራስሽ ተመለሺ። ለምን አንዳንዴ ውዶቼ ማለት ነው እኛ ምንድነው discuss የለም፣ reality ውን ነው የምነግራችሁ። እኔ አሁን ስለ እነ ሩታ ማውራት ከጀመርኩ በኋላ ቲክቶክ ላይ አንዳንድ ወሬ ትርኪ ሚንኪ ነው የምሰማው። ዝም ብሎ ተራ ወሬ የለም፣ ቲክቶክን ቀድተን እንደምናመጣው እሱን ነው የምሰማው።
ያኔ ግን በማደማምርበት ሰዓት መልካም እንደነ ይፋት አይነት ብዙዎች አሉ። በጣም ሲያወሩ አነጋገር ራሱ ለመኮረጅ ይሄዳሉ። ስርዓት ይዘው ሲያወሩ ሲያዳምጡ ብዙ ነገር እንቀስማለን። ገባችሁ? ለምን አንዳንዴ እኛ ምንድነው discuss ያስፈልገናል ለቻናላችን ብቻ ሳይሆን ለእኛ life ማለት ነው፣ ለህይወታችን። አሁን ምንድነው ሰሚራ me I think ሁሉም አንድ አይነት ናቸው። ሁሉም ድፍን ሆነዋል። ሁሉም አንድ አይነት ናቸው። ለምን አንድ ሰው brain ኑ እንኳን የሚሰራ፣ ጭንቅላቱ የሚሰራ ቢሆን እስከ 8 ወር እንደዚህ ሰው ላይ አይጫወቱም። አታ ቢኒያም አሁን ሁለተኛ ጀምሯል፣ አንዷን ሴት ይዞ ማለት ነው። አሁን ደግሞ ሰሚራንና እማማ ጨቤን እንትን እያደረገ ነው እና እርስ በርሳቸው ለቻናላቸውም ቢሆን የሆነ በጣም በሚደብር ሁኔታ ነው እና በመሀላቸው ጭንቅላት አንድ ሰው መካሪ የለም እና discuss ብንደራረግ አንደኛ ይሄ ምክር ለኦምኒያም ጭምር ማለት ነው፣ ውይይት እና ውይይት ይጠቅማል፣ ይበቃናል ምክር ማለት ነው። ለምን ያው ከልጆች ጋር ነኝ ድምፅ አለ። ሌላው ደግሞ ውዶቼ እንግዲህ ያስቀይምኳችሁም ካለ አፉ በሉኝ። ሁሌም ወዳችኋለሁ፣ ሁሌም አከብራችኋለሁ። ሁላችሁም my ኡምኒያ channel I miss you፣ ተናፍቃቸዋል። ከምር ነው የምላችሁ ውዶቼ። በሩታዬን family ያገኘኋችሁ ምርጥ ምርጥ ጓደኞች አሉኝ። በ comment የሚጠይቁኛል፣ በሰላም ነው የጠፋሽው እያሉኝ ማለት ነው። እና አላህ ሀገራችንን ሰላም ያድርግልን። ስለ ሀገራችንም ጉዳይ ዱዓ እናድርግ። ከምንም በላይ የሀገር ጉዳይ ነው እና ይቅርታ እና ከምንም በላይ የሀገር ጉዳይ ነው እና ይሄን ይመስላል እንግዲህ። ኡምኒያን channel subscribe፣ like እያደረጋችሁ ኡምኒያዬን አበረታቷት ማለት ነው። እና subscribe ም like ለምታደርጉኝ እህት ወንድሞቼ ምስጋናዬ ከልብ ነው። እወዳቸዋለሁ። መቼ ነው የሚያልቀው? እንግዲህ ይሄ ነው የሚያናደኝ። እና ያው የመጣሁበት ርዕስ እንደሚታወቀው ነው። እንግዲህ አይ ይሄ ቪዲዮ አንዴ ስለታሰረ አያልቅም። Coffee እየጋበዝኳችሁ ነው። By the way ሪያድ ነው እዚህ ይለቅ እና ያው ጥንቁቅ እንሆን ያላገባችሁ እህቶች፣ እኛስ አንደኛችንን ይዘናል። እናንተ ራሳችሁን ጠብቁ። አብሶ ስደት ላይ ያላችሁ ከምር እኔ ከኢትዮጵያ ይልቅ ስደት ላይ ያሉት እህቶቼ ናቸው የሚያሳዝኑ። አረ ለቅ ይሄ ቪዲዮ በቃ አያልቅም። የልጆች ድምጽ ይገባበታል። በቃ ቻው ልበላችሁ። Okay፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። በድጋሚ bye bye። Next time I see you again.